ومن يعظم شعائر الله فإنها من تقوى القلوب። ውድ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያዎቹ በ10ሩ ቀናት በመጨረሻው ላይ ከምናከናውናቸው ትላልቅ ዒባዳዎች አንዱ ኢህራቁ ደም፣ ደምን ማፍሰስ ነው። ኡድሕያ ማለት ምን ማለት ነው? መሽሩዕነቱ ምን ያክል ነው? ዋጅብ ነው ወይስ ሱና ነው? ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም ኡድሕያ ማለት ምን እንደሆነ ቋንቋዊ ፍቺውን ሲገልጹ ምን ይላሉ? اسم لما يضحى به في يوم عيد الأضحى፣ በዒድ አልአድሓ ቀን የሚታረደው እርድ ኡድሕያ የሚል ስያሜ ይሰጠዋል ይላሉ። ወይም ኡድሕያ ማለት በዒድ አልአድሓ ቀን የሚታረደው የእርድ ክንውን ነው ይላሉ። አንዳንድ ዑለማዎቻችን ደግሞ ይህንን ኡድሕያ የሚለውን ቃል በሚገልጹ ጊዜ በወቅት ዱሓ ላይ፣ በዱሃ ሰዓት ላይ የሚከናወን እርድ ኡድሕያ ይባላል ይላሉ። ይህ ቋንቋዊ ፍቺው ሲሆን ሸሪዓዊ አገላለጹ ደግሞ ምን ማለት ነው? ما يذبح في يوم عيد الأضحى من بهيمة الأنعام تقربا إلى الله سبحانه وتعالى። ከበሂመተ الأنعام፣ በሂመተ الأنዓም የምንላቸው ግመል እንዲሁም ከብት እንዲሁም ፍየልና በግን ያካትታል። እነዚህን እንስሳቶችን ለአላህ ስብሓነሁ ወተዓላ ብለን ወይም ወደ እርሱ ለመቃረብ ብለን በዒድ ቀን መፈጸማችን በሸሪዓዊ አገላለጽ ኡድሕያ ይባላል ማለት ነው። መሽሩዕ ስለመሆኑን ስናነሳ ደግሞ ብዙ ዑለማዎቻችን ረሒመሁም ላሁ ተዓላ እነ እብን ቁዳማ፣ እነ እብን ደቂቅ አልዒድ፣ እነ ኢማም ሸውካኒ ረሕመቱላሂ ተዓላ ዓለይሂም እና ሌሎችም ታላላቅ ዑለማዎቻችን ረሕመቱላሂ ተዓላ ዓለይሂም ኡድሕያ መሽሩዕ ስለመሆኑ ሙስሊሞች በአጠቃላይ እንደተስማሙ ይናገራሉ። ይህ ምንም ጥርጥር የሌለው እውነታ ነው። ከሙስሊሞች ማንም ማለት ነው ኡድሕያ መሽሩዕ አይደለም ወይም ደግሞ የተፈቀደ አይደለም ብለው የተናገሩ የሉም ማለት ነው። በዚህ ላይ ተጨማሪ የነሱ ኢጅማዕ ወይም ስምምነታቸውን ብቻም ሳይሆን ከቁርአንም ያሉ መረጃዎች፣ ከነቢዩ ዓለይሂ ሰላቱ ወሰላም የመጡ መረጃዎችም እንደሚያሳዩት ኡድሕያ ትልቅ መሽሩዕ፣ ትልቅ ዒባዳ መሆኑን የሚያስተምሩን መረጃዎች አሉ። ከነዚያ አላህ ስብሓነሁ ወተዓላ በተከበረው ቃሉ በሱረቱል ከውተር ላይ ምን ይላል? ፈሰሊ ሊረቢከ ወንሐር። ፈሰሊ ሊረቢከ፣ ለጌታ ስገድ፣ ወንሐር፣ ለጌታህም እረድ አላቸው አላህ ስብሓነሁ ወተዓላ። እዚህ ቦታ ላይ ብዙ ሰለፎቻቸው ረሕመቱላሂ ተዓላ ዓለይሂም ይህን አያ በሚፈስሩ ጊዜ ማንኛውም የሰላትን አይነት እዚህ ውስጥ አንድ ሰው በሚያከናውን ጊዜ ለአላህ ስብሓነሁ ወተዓላ ብቻ ማከናወን እንዳለበት የሚያሳይ መሆኑን ከዚህ አያ እንወስዳለን ብለዋል። በተጨማሪ ደግሞ ማንኛውንም እርድ በሚፈጽም ጊዜ በአላህ ስብሓነሁ ወተዓላ ስም መፈጸም እንዳለበት እንገነዘባለን ይላሉ። ሆኖም ግን እዚህ ቦታ ላይ ሙናሲብ የሚሆነው ፈሰል ሊረቢከ ወንሐር፣ አንዳንድ ሰለፎቻቸው ረሕመቱላሂ ተዓላ ዓለይሂም እንዳሉት እዚህ ቦታ ላይ ለጌታ ስገድ የተባሉት ነቢዩ ዓለይሂ ሰላቱ ወሰላም ማንኛውንም የሰላት አይነት የሚያካትት ቢሆንም የዒድ አልአድሓ ሰላት ነው ይላሉ። እዚህ ቦታ ላይም ደግሞ የተፈለገው ዋነኛው እርድ ወደሱ ለመቃረብ ስንል የምንፈጽመው የእርድ አይነት ኡድሕያ ብለን የምንጠራው የእርድ ክንውን ነው ይላሉ። መሽሩዕ ስለመሆኑ ምንም ጥርጥር የለውም። አሁንም በተጨማሪ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ኡድሕያ በህይወታቸው እስካሉ ድረስ አልተውም፣ መሽሩዕ ከሆነ ጀምሮ ማለት ነው። ኢማም ሙስሊም ረሒመሁላሁ ተዓላ በዘገቡት ሐዲስ ውስጥ አነስ ብን ማሊክ ረዲየላሁ ዐንሁ ስለ ነቢዩ ዓለይሂ ሰላቱ ወሰላም ኡድሕያ ማረዳቸው በሚናገር ጊዜ ምን ይላሉ? ضحى رسول الله صلى الله عليه وسلم፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኡድሕያ አረዱ፣ بكبشين أملحين أقرنين ذبحهما بيده فسمى وكبر ይላሉ አነስ ብን ማሊክ ረዲየላሁ ዐንሁ። ضحى رسول الله صلى الله عليه وسلم፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኡድሕያ አረዱ፣ بكبشين በሁለት በግ ማለት ነው፣ أقرنين ቀንድ ባላቸው ማለት ነው፣ ትላልቅ የሆነ በግ ነው። أملحين እንዲሁም أملح የሆኑ፣ أملح ማለት ነጭ color የሚበዛበትና ጥቋቁር color ደግሞ ያለበት፣ በተለይ እግሮቹ ላይ ማለት ነው። እግሮቹና እጆቹ ላይ ጥቋቁር color ያለበት እንዲሁም ደግሞ ፊቱ ላይ።
ላይ ጥቁር color ያለበትን ማለት ነው። ያንን ማረዳቸውን እዚህ ጋር አነስ ብን ማሊክ ይናገራል። فسمى وكبر፣ ቢስሚላህ አሉ፣ አላሁ አክበር ብለው አረዱ ማለት ነው በራሳቸው صلوات الله وتسليماته عليه። ነገር ግን ወደ ሌላው ጥያቄ ስንመጣ هل هو واجب أم سنة፣ ኡድሕያ ዋጅብ ነው ወይ ሱና ነው ወደሚለው ስንመጣ ዑለማዎቻችን በሁለት ተከፍለው እናገኛቸዋለን። ከፊሎቹ ኡድሕያ واجب عيني لمن يقدر عليه፣ አንድ ሰው የሚችል ከሆነ፣ ችሎታ ካለው ማለት ነው፣ ማረድ አለበት ብለው ይሄንን ድንጋጌ አስቀምጠዋል። ሌሎቹና ብዙዎቹ ደግሞ رحمة الله تعالى عليهم ኡድሕያ سنة مؤكدة፣ የተወደደ፣ በጣም የተወደደ፣ መተው የማያስፈልግ በጣም የተወደደ ሱና ነው እንጂ አንድ ሰው የሚተው ከሆነ ተጠያቂ ነው ማለት አይደለም ይላሉ። ይሄንኛው ቀውል የበለጠ መረጃው ጠንካራ የሆነ ነው። ማለትም ኡድሕያ ዋጅብ አይደለም፣ እያንዳንዱ በሚችል አካል ላይ ግዴታ አይሆንም፣ ሱና ነው የሚሆነው እንጂ ማለት ነው። ምክንያቱም ኢማም ሙስሊም ረሒመሁላሁ ተዓላ በዘገቡት ሰሒህ በሆነ ሐዲስ ውስጥ ኡሙ ሰለማ ረዲየላሁ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም በምታወራ ጊዜ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢዛ ደኸለት ልዐሽር፣ አስርቱ የመጀመሪያዎቹ የዙልሕጃ ቀን ከገቡ፣ ወአራደ አሐዱኩም አን ዩضሕየ፣ ከገቡ፣ እነዚህ ቀናቶች ከገቡና አንደኛችሁ ኡድሕያ ማረድን ፈልጎ ከሆነ ፈላ የመሰ ሚን ሸዕሪሂ ወበሸሪሂ ሸይአን፣ ከጸጉሩም ከአካሉም ምንም ነገር እንዳይነካ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸው ፈላ ዩቅሊመነ ظፍረሁ፣ ጣቱን እንዳይቆርጥ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሐዲስ ኡድሕያ ሱና ስለመሆኑ የሚያሳየው ከየትኛው angle ነው? በየትኛው በኩል ነው? ነቢዩ ዓለይሂ ሰላቱ ወሰላም ኡድሕያን ከኢራዳ ጋር ወይም ደግሞ ከፍላጎት ጋር አያይዘዋል። وأراد أحدكم أن يضحي፣ አንደኛችሁ ኡድሕያ ማረድ ከፈለገ ማለት ነው። ስለዚህ የሚፈጽመው ስላለው፣ ሀብት ስላለው ሳይሆን ኖሮት መፈጸም ከፈለገ ነው ማለት ነው። በዚህ ሐዲስ ላይ ተንተርሰው ነው ብዙ ዑለማዎቻችን ከቀደም ሰለፎቻችን ጀምረው ኡድሕያ በጣም የተወደደ ሱና ነው እንጂ ዋጅብ አይደለም ያሉት ማለት ነው። ሆኖም ግን እነዚህ ሱና ሙአከዳ ነው ያሉት ታላላቅ ዑለማዎቻችን ረሕመቱላሂ ተዓላ ዐለይህ አለመተው በጣም የተወደደ ነው፣ መተው የተጠላ ነውና ልንበረታበት ይገባል የሚለውን መልእክት አስተላልፈዋል። ስለዚህ ኡድሕያ ሱና ሙአከዳ ነው ብንልም ልንተው የሚገባ አይደለም። ትልቅ የሆነ ወደ አላህ የምንቃረብበት ዒባዳ ነው። በተለይ በየውም ነህር ከምንፈጽማቸው ትላልቅ ዒባዳዎች አንዱ ደምን ለአላህ ስብሓነሁ ወተዓላ ብለን ማፍሰስ ስለሆነ ሁላችንም ይህንን ትልቅ ዒባዳን ለማከናወን ዝግጁ መሆን አለብን የሚለውን መልእክት ለማስተላለፍ ፈልጌ ነው። የዛሬው ትምህርታችን እዚህ ላይ ይጠናቀቃል። በሌላ ከዚህ ጋር ተያያዥነት ያላቸውን ተመሳሳይ ትምህርቶችን ይዘን እንመጣለን። እዛ ላይ እንገናኛለን ቢኢዝኒላሂ ተዓላ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ومن يعظم شعائر الله فإنها من تقوى القلوب.